የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ በኢትዮ ኤርትራ ዙሪያ ተጨማሪ ትኩስ መረጃዎች ይዘን ቀርበናል። ሁላችሁም like ና subscribe ማድረግ ማድመጥ እንድትጀምሩ ጋብዘናል። በቅድሚያ ዋና ዋናዎቹ፣ ኤርትራ ክተት አውጃለች። ያረጁ ታንኮችና መድፎችን ወደ ድንበር አስጠግታለች። በእነ ሱ 30 ስጋት ላይ ወድቃለች። አሰብ ጭንቅ ውስጥ ገብታለች። አስመራ ተሸብራለች። የኢትዮጵያ ድሮኖች መምጣት እየተጠባበቁ ነው። በኢትዮጵያ ላይ ሊቃጣ የሚችል ማንኛውንም ትንኮሳ ለመከላከል በተሟላ ዝግጁነት ላይ እንገኛለን ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግረዋል። የኤርትራ አገዛዝ አንድ ትንሽ የስህተት ከሰራ አለቀለት ማለታቸው ተዘግቧል። ኢሳያስ አፈወርቂ ከጦር ጀነራሎች ጋር በቤተ መንግስታቸው ባደረጉት አስቸኳይ ስብሰባ ልንወረር ነው ብለዋል። ኢትዮጵያ አሰብን ለመውሰድ ጦርነት ልትከፍትብን ተዘጋጅታለች በማለትም መናገራቸውን አስመራ ኒውስ አሁን ዘግቧል። የጦር ጀነራሎቹ በበኩላቸው የኤርትራ ጦር ሰራዊት ለጦርነት ዝግጁ መሆኑን በመናገር ነገር ግን የኢትዮጵያ የአየር ላይ አቅም እጅግ ከባድ መሆኑን ለኢሳያስ አስገንዝበዋል። የኤርትራ የአየር መከላከያ ውስን መሆኑን ሳይደብቁ ገልጸዋል። ኢትዮጵያ ሱ 30 እና ሱ 27 እንዲሁም ሚግ 23 ተዋጊ ጀቶች ይዛለች። በተጨማሪም ዘመናዊ የሚባሉ ሰው አልባ አውሮፕላኖችን እነ አኪንቺን ይዛለች። ኤርትራ ግን ያላት በጣት የሚቆጠሩ ያረጁ ሚግ 29 ተዋጊ ጀቶች ብቻ ናቸው። በዚህም የተነሳ ኢትዮጵያ የአየር ላይ በላይነት እንደሚኖራት ምንም ጥርጥር የለም። በቅርቡ በእስራኤልና በኢራን መካከል በተደረገው የ12 ቀን ጦርነት እስራኤል ባሏት ዘመናዊ ተዋጊ ጀቶች የተነሳ የአየር ላይ በላይነት እንደወሰደችም ይታወቃል። የእስራኤል ጀቶች በሺ የሚቆጠር ኪሎ ሜትር በማቋረጥ የኢራን የአየር ክልል ድረስ በመግባት ጥቃት ሰንዝረው ሲመለሱ እንደነበረ ተዘግቧል። ባለሙያዎች ኢትዮጵያና ኤርትራ ወደ ግጭትም ከገቡ ኢትዮጵያ ሰማይ ላይ ሙሉ በሙሉ ቁጥጥር ማድረግ ትችላለች ብለዋል። በዚህም በኤርትራ ላይ ከባድ ጉዳት ለማድረስም ያስችላታል ማለት ተናግረዋል። ከዚህ ቀደም ከኤርትራ ጋር በተደረጉ ውጊያዎችም ኢትዮጵያ የአየር ላይ በላይነት እንደነበራት አስታውሰዋል። ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊት ለጠላት ቀጭን የማስጠንቀቂያ መልእክት አስተላልፈዋል። በኢትዮጵያ ላይ ሊቃጣ የሚችል ማንኛውንም ትንኮሳ ለመከላከል በተሟላ ዝግጁነት ላይ እንገኛለን ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግረዋል። በሱዳንና በኤርትራ የተያዙ መሬቶች በክንዱ ለማስመለስ ተዘጋጅተዋል። ጦሩ ኢትዮጵያ የነካ አይኖረውም በረካ ብለዋል። ደፍሮ ኢትዮጵያ የነካ ጠላት ትምህርት ሰጪ የሆነ ቅጣት ይጠብቀዋል። ከዚህ ቀደም ግብጽ፣ ሻዕቢያ፣ ሶማሊያና ጣሊያን ኢትዮጵያን ለመውረር ጦርነት ጀምረው ተሸንፈዋል። ፊልድ ማርሻል ብርሃኑ ጁላ መከላከያ ሰራዊት የኢትዮጵያን ሉዓላዊነት የመጨረሻ ምሽግ ነው ብለዋል። የመከላከያ ሰራዊት ኢትዮጵያ በዘመናት ውስጥ የገጠሟትንና የሚገጥሟትን ፈተናዎች ድል በማድረግ ከፍታዋን አስጠብቆ የኖረ እና የሚኖር ጀግና ሰራዊት ነው። የሰራዊቱ ግብና ተልዕኮ የሉዓላዊነት ስጋት፣ የህዝብ ሰላምና ደህንነት እንቅፋት የሆኑ ችግሮችን በደም ዋጋ በማስከበር የህዝብ የሀገር ሉዓላዊነት ማስቀጠል ነው በማለት ተናግረዋል። ከዚህ ቀደም ኢትዮጵያ የነኩ ተደምስሰዋል። በቀጣይ ይመጣ ካለም ተደምስሶ ይሸነፋል። ዘመን በሚያዝ ልጆቿ ክንድ ጠላቶቿን ድል እየነሳች በአሸናፊነት የጸናች ኢትዮጵያ ጀግናው ሰራዊቷ ከራሱ አልፎ ለጎረቤት ሀገራት ብሎም በዓለም አቀፍ ወታደራዊ ተልዕኮዎች ብቃቱና ሰላም አስከባሪነቱን ያስመሰከረ ነው። የኢትዮጵያ መከላከያ ሰራዊት በአህጉር አቀፍና ቀጠናዊ የተልዕኮ ስፍራዎች ያበረከታቸው ሰው ተኮር ድጋፎች የሰራዊቱን አለኝታነት በገሃድ የሚናገሩ ሀቆች ናቸው። ከራስ በፊት ለህዝብና ለሀገር በሚል መርህ የታነጸው ሰራዊቱ ምንጊዜም አሸናፊና በየአውደ ውጊያ ሁሉ ባለድልም እንደሆነ ይገለጻል። በወታደራዊ ሳይንስ በተቀመረው ስልታዊ ውጊያ የጥፋት ቡድኖችን ህዋስ ለይቶ በመምታት ውጤታማ ስራ ማከናወኑን ገልጸዋል። የእኩይ ቡድኖችን እስትንፋስ እየቆረጠም ይገኛል ብለዋል። መከላከያ ሰራዊት ኢትዮጵያዊ ወኔን በመላበስ ዘመኑ የደረሰበት ትጥቅ እውቀትና ክህሎት በመያዝ የታሪካዊ ጠላቶችን እኩይ ዓላማ እያመከነ በደም የተጻፈው ወርቃማ ገድሉን በከፍታ ሰንደቅ ሰቅሏል። የአሸናፊነትና የጀግንነት ተምሳሌት የሆነው ሰራዊቱ ወኔ የተጋባባቸው የኢትዮጵያ ወጣቶችም ሰራዊቱን ለመቀላቀል ያሳዩት ተነሳሽነት ልብ የሚያሞቅ ነው። ከራስ በፊት ለሕዝብና ለሀገር በሚል እሴት የታነጸው ጀግናው የሀገር መከላከያ ሰራዊት በህዝባዊ አመለካከትና ተግባር ሁሌም የሚመሰገን፣ ዛሬም ለአህጉርና ዓለም አቀፍ ተልእኮች ተመራጭ የሆነ ኃይል ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኢትዮጵያ ላይ ሊቃጣ የሚችል ማንኛውም ትንኮሳ ለመከላከል በተሟላ ዝግጁነት ላይ እንገኛለን ብለዋል። የሀገራችን ታሪካዊ ጠላቶች ከቅጥረኛና አኩራፊ ኃይሎች ጋር በመተባበር ከእድገታችን ለማስቀረት እየሞከሩ መሆኑን በድጋሚ ገልጸዋል። ሆኖም ግን የኢትዮጵያ ሰራዊት የሀገሩን ሉዓላዊነትና ብሔራዊ ጥቅም ለማስቀጠል በተሟላ የዝግጁነት ደረጃ ላይ እንደሚገኝ አረጋግጠዋል። የኢትዮጵያ መከላከያ ሰራዊት ከታሪካዊ ጠላቶች ተልዕኮ ተቀብለው ሀገር የወረሩና በሽብር ለመሰማራት የሞከሩ ኃይሎች ያሉበት ቦታ በመግባት ሲያጠፋ ቆይተዋል። በሀገሪቱ ላይ የሚደረግ ማንኛውንም ትንኮሳ ለመከላከል በተሟላ ዝግጁነት ላይ እንገኛለን ብለዋል። ውስጣዊ ችግሮች ቢኖሩም ሀገርን ከጥቃት ለመከላከል ብቻ ሳይሆን ከሞክሩ ዳግመኛ እንዳያስቡት አድርጎ ለመመከት የሚያስችል ዝግጁነት መኖሩንም ፊልድ ማርሻል ብርሃኑ ጁላ ገልጸዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንደገለጹት የመከላከያ ሰራዊት የሚሰጠውን ግዳጅ ለመፈጸምና የሀገር ሉዓላዊነትን ለማስከበር ከምንጊዜም በላይ በተሻለ ዝግጁነትና ቁመና ላይ ይገኛል። የሰራዊቱ ዋነኛ ዓላማ የኢትዮጵያ ሉዓላዊነት መጠበቅ መሆኑን ጠቅሰው ይህንን ተልእኮውን በብቃት እንደሚወጣም አረጋግጠዋል። የመከላከያ ሰራዊቱ የኢትዮጵያ ሕልውናን ሉዓላዊነት በማስከበር ረገድ የትኛውንም ግዳጅ በብቃት ለመወጣት ዝግጁ መሆኑንም አስታውቀዋል። ምስራቅ እዝ በእሳት የተፈተነና ለሀገር ሉዓላዊነት አኩሪ ጀግንነት የከፈለ መሆኑንም አሳውቀዋል። የተጀመረው ሀገር የማጽናትና የተጀመሩ ትላልቅ የልማት ስራዎች እንዲሳኩ ይበልጥ መስራት እንደሚገባም አሳስበዋል። በሌላ መረጃ አሜሪካ ፕሬዝዳንት ዶናልድ ትራምፕ የታላቁ ህዳሴ ግድብ የተገነባው በአብዛኛው በአሜሪካ ገንዘብ ነው ማለታቸው ኢትዮጵያን አስቆጥተዋል። ትራምፕ ይህንን አወዛጋቢ አስተያየት የሰጡት በዋይት ሀውስ ለሪፐብሊካን ሴናተሮች የራት ፕሮግራም ባደረጉበት ሐምሌ 11 2017 ዓ.ም ምሽት ላይ ነው። በዓለም ላይ ያሉ ጦርነቶችን ሰላማዊ እልባት ለመስጠት ሀገራቸው እያደረገች ያለውን ጥረት በማጉላት የተናገሩት ትራምፕ ግብፅና ኢትዮጵያ በህዳሴ ግድብ እየተጣሉ መሆኑን ታውቃላችሁ ወይ ብለዋል። በመቀጠልም ከዚህ ቀደም በተደጋጋሚ ሀገራቸው ለህዳሴ ግድብ የገንዘብ ድጋፍ መስጠቷን በቅርብ ጊዜ ውስጥ ሁለት ጊዜ የተናገሩት ትራምፕ በሶስተኛውና በአሁኑ ንግግራቸው ላይ ጠንከር ባለና አጽንኦት በመስጠትም ነው ንግግራቸው የደገሙት። ኢትዮጵያ ግድቡን የገነባችው በአሜሪካ ገንዘብ ነው ብለዋል። በአብዛኛው ሲሉም የተናገሩት ትራምፕ ሀገራቸው መቼ ገንዘቡን እንደሰጠች ወይንም በምን መልኩ እንደሆነ ያሉት ነገር የለም። አንድ ትንሽ ችግር አለ ብለዋል። ይህም ወደ ናይል ወንዝ ብዙ ውሃ እንዳይገባ ይከለክላል። ይህም በጣም መጥፎ ነገር ነው ብለዋል። ትራምፕ ከኔቶ ዋና ጸሐፊ ጋር በነበራቸው ውይይት ላይ በሰጡት አስተያየት ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚል የተሳሳተ ንግግር ማድረጋቸውም ይታወቃል።